የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ኢራን ለሩሲያ የምታደርገውን ድጋፍ አስመልክተው ኢራንን አስጠነቀቁ። ማክሮን ባወጡት ጥብቅ ማስጠንቀቂያ ለኢራን አዲሱ ፕሬዝዳንት በኢራን የወቅቱ ለሩሲያ የዩክሬን ጦርነት የምታደርገውን ድጋፍ አስጠንቅቀዋል። የኢራን በጦርነቱ መሳተፍ ግጭቱን ያባብሰዋል በሚል ማክሮን እያሳሰቡ ሲሆን፣ የኢራን እገዛ ዓለም አቀፉ ማህበረሰብ ጦርነቱ በፍጥነት እንዲቆም የሚያደርግ ጥረት የሚያስተጓጉል እንደሚሆንም ይገልጻሉ። እየተባባሰ የሄደው ውጥረትና ግጭት እንዲረግብ ኢራን ገንቢ ሚና እንድትጫወት ያሳሰቡት ማክሮን፣ ቴሄራን በሊባኖስና በእስራኤል እየተፈጠረ ያለውን ውጥረት እንዲበርድ የበኩሏን እንድትጫወት ፈረንሳይ ጠይቃለች። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን የኢራን የኑክሌር ፕሮግራምን አስመልክተው አስደንጋጭ ፕሮግራም እንድታቆም ኢራንን አስጠንቅቀዋል። ኢራን ኑክሌር ለመቆጣጠር የወጡ ሕጎች፣ ደንቦች፣ አሰራሮችና ዓለም አቀፍ ድርጅቶች የሚያወጣቸውን ትዕዛዞች እና መመሪያዎች እንድታከብር፣ እንድታስከብር አሳስበዋል። ኢራን በቀጠናው የሚገኙ በታኝ አካላት ከመርዳት እንድትቆጠብ ያሳሰቡት ማክሮን፣ ኢራን እነዚህን ቡድኖች ድጋፍ መስጠቷን ብታቋርጥ አካባቢውን በሽብር ከመናጥ ይቆጠባሉ። በሐማስና በእስራኤል እየተካሄደ ያለው ጦርነት አካባቢው ብቻ ሳይሆን የሀያላን ጥቅሞች እየነካ መምጣቱ የሚያሳስባት ፈረንሳይ፣ ኢራን በግጭቱ በቀጠናው የሚገኙ የሽብር ቡድኖችን ማገዝ ከቀጠለች ጦርነቱ የበለጠ እየተባባሰና የሚደርሰውም ጥፋት እየሰፋ እንደሚሄድ ታሳስባለች። ስለዚህም ኢራን ከእስራኤል ጋር ባላት የጠላትነት አዝማሚያ ለተቃራኒ ወገኖች የምታደርገው ድጋፍ የተጠናከረ በመሆኑ ቴሄራን የምታደርገው የጦር ድጋፎች እንድታቆም ትፈልጋለች። ኢራን በእስራኤል ላይ የሚሰነዘሩ ጥቃቶችን በቴክኒካዊ እውቀት እንደምትደግፍ የደህንነት ባለሙያዎች ይናገራሉ። የሐማስ የፕሮፓጋንዳ ቪዲዮዎች ትናንሽ ድሮኖች እንደ የጥበቃ ማማ ወይም ታንክ እንደሚያጠቁ አድርገው ያሳያሉ። በየመን አብዛኛውን ስልጣን የተቆጣጠረውን የሁቲ ኃይል በመደገፍ የምትታወቀው ኢራን የየመን የሽብር ቡድን ብለው የፈረጁትን ኃይል ኢራን የጦር መሳሪያዎች ድጋፍ እንደምታደርግ ምዕራባውያን ይጠራጠራሉ። ኢራን የየመኑን ሁቲ ቡድን በጦር መሳሪያዎችና ከባድ መሳሪያዎች ድጋፍ በማድረግ የቀይ ባህር ቀጠና የቀውስ ስፍራ አድርገዋለች ተብላ ትከሰሳለች። የአሜሪካና የብሪታንያ የጦር ኃይሎች በቀይ ባህር በኩል የሚገኙ ሽብርተኛ ቡድኖችን ለማጥፋት የአየር ድብደባዎች ቢያደርጉም ቡድኑን ለማስታገስ ይሁን ለማጥፋት አልቻሉም። በየመን የሁዳይድ ወደብ ድረስ በመዝለቅ ከባባድ ድብደባዎችን አድርገው የጦር መሳሪያዎችን ማውደማቸውን ቢገልጹም የየመን ተዋጊ ኃይሎች አቅም ማዳከም አልተቻለም። ለየመን ሁቲ ተዋጊዎች ተጨማሪ የጦር መሳሪያዎችን ማግኘት ዋነኛዋ ኢራን መሆኗን የደረሱበት ምዕራባውያን ኢራን የምታደርገውን ድጋፍ እንድታቋርጥ ጫና ማድረግ ጀምረዋል። የኢራን ጣልቃ ገብነት ለማስቀረት ፕሬዝዳንቱን በመግደል የሚጠረጠሩት ምዕራባውያን በፈረንሳይ በኩል አዲስ መላ የዘየዱ ይመስላል። ፕሬዝዳንት ኢማኑኤል ማክሮን በቁጣ ኢራንን የሚያስጠነቅቁት ኢራንን የሚመሩት አዲሱ ፕሬዝዳንት በመካከለኛው ምስራቅ ጦርነት ለስላሳ አቋም እንዲይዙ ለማድረግ እንደሆነ ይታወቃል። የኢራን አዲሱ ፕሬዝዳንት ሆነ አጠቃላይ አመራር ቀደም ካለው የአገሪቱ መሪዎች የተለየ አቋም እንደሌላቸው ሲናገሩ ከርመዋል። በቀጠናው የሚደረጉ ጦርነቶች በጣም የተለየ አቋም አላቸው ማለት ባይቻልም ኢራን በጦር መሳሪያዎች የምታደርገውን ድጋፍ ያቋርጣሉ ተብሎ አይታሰብም። በቀድሞ ፕሬዝዳንታቸው ሞት ቁጭት ያለባት ኢራን በቀጠናው የተፈጠረውን ቀውስ ምንጭ ናቸው በሚሉ ሀገራት ላይ የያዙትን ጠንከር ያለ አቋም በቀላሉ አያላሉም እየተባለ ነው። ምዕራባውያን በየጊዜው በተፈጠረው ሆነ በሚገመቱት ችግሮች ስሟን የሚያነሱት በመሆኑ አዲሱ የኢራን አመራር አቋሙን አለሳልሶ ውጥረቱን ያረግባል ተብሎ አይጠበቅም። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሰኞ ዕለት በስልክ የኢራን ፕሬዝዳንት ማስጠንቀቃቸው ቢሰማም የኢራን ፕሬዝዳንት በተጨባጭ የሚወስዱት ማስተካከያ ስለመኖሩ አልተነገረም።